ሸገር ሼልፍ በሸገር 102.1።
ሰላም ጤና ይስጥልን። እንደምን ከረማችሁ የሸገር ሼልፍ አድማጮች። ዛሬ ብታዳምጧቸው ብለን ያሰብናቸውን ጽሑፎችና ጣዕመ ዜማዎች አዘጋጅተን መጥተናል። የምናቀርባቸው ጽሑፎችም ሆኑ ጣዕመ ዜማዎች ባለመብቶች በእናንተ በአድማጮቻችንና በእኛ በአዘጋጆቹ ስም ክብርና ምስጋና ይድረሳቸው። ገጣሚ፣ ጸሐፌ ተውኔት፣ የሥነ ጽሑፍ መምህርና ተመራማሪ የነበረው የሀገራችን ምሁር ደበበ ሰይፉ ስለ ሙዚቃ እንዲህ ገጥሞ ነበር። በራሱ ድምፅ እናድምጠው።
ሰው ይመጣል፣ የሞተው ይነሳል። እስቲ በሉ በሉ እስቲ አንጎራጉሩ፣ የዘመድ የወዳጅ ይፈንቀል መቃብሩ፣ ይሰበር ሳጥኑ ይገለጥ ከፈኑ፣ የምጽአት እምቢልታ ዋሽንት ነጋሪቱ፣ ይሰማው ልባችሁ ቀርነ መለከቱ። ዓይናቶት ያለፈው ልብ የመዘገበው ሰራዊቱ ይንጋጋ የቅርብም የሩቅ፣ በሙዚቃ ስዕል ይነደፍ ይድመቅ። ዋለ አሞራ ዋለ እጇን ሊበላ፣ ዋለ ዓይኗን ሊበላ፣ ዋለ ዋለ አሞራ ዋለ። ትካዜ ለቅሶዬ ላንጎራጉር ብዬ ልቤ መባባቱ ዓይኔ መሟሟቱ፣ ሙዚቃ መላክ ናት ምጽአት ደዋይ፣ ሙታን እንዲነሱ ያልታየ እንዲታይ። ብትጣቀስ ተንባም ብታመጣ ብካይ፣ የዳዊት በገና ጉንጬን ብታቀላ፣ ሲኦላዊ ነፍሴን ቁስሌን አድን ብላ ሸክሜን አቀል ብላ፣ በዘመናት አረም ተውጦ የቀረውን በዝንጋዬ ደለል የተዳፈነውን ዛሬ መከሰቱ የእሷ ቢሆን ጥፋቱ መቼ ርቃትና ከቶ አብነቱ። ስንቶቹን አየሁኝ አንቺ ነፍስ ነፍስ ሕይወትን ሲቀምሱ በአንቺ ምላስ፣ ግሙ ቃና ሁሉ አንቺ ጋር ሲደርስ ጣዕመ መልካም ነው ምግበ መንፈስ። ይሁንም አንቺዬ ብርታቴ ክደኛል፣ ለአንቺው መስጋቴን መደበቅ ምን ያሻል? ከቶ እንዳትሰይኝ መዓቴ ከብዶሺ ያለብኝን ጭንቁን ምሬቱን ሐዘኑን እንዴት ላዋይሺ? ያም ሆኖ የተጠራጠርኩ ማመኔም አልቀረ፣ ታዳጊ እንደሆንሽ ከኔ ያልተሰወረ። በይ እንግዲህ በርቺ የትላንቴን እንቺ የሐዘን ቁራሽ፣ በይ እንግዲህ በርቺ የዛሬን እንቺ የጭንቅ ግማሽ፣ የነገዬም ላንቺ የእምባዬ ስላሽ። እንዲህ ካልተራዱ ካንቺ ብጤዎቹ አጣድፎ ይገላል የሕይወት ፀሐይ ምቹ።
ደራሲና መምህር መስፍን ሀብተ ማርያም የቡና ቤት ስዕሎችና ሌሎች ወጎች በሚሰኘው መጽሐፉ ይበልጥ ይታወቃል። አፈሩን ያቅልለትና ዘፈኖቻችንና ዘፋኞቻችን የሚል ወግም አስነብቦን ነበር። እንዲህ ይላል። ዘፈኖቻችንና ዘፋኞቻችን ከመስፍን ሀብተ ማርያም። ዘፈኖቻችንና ዘፋኞቻችን። ከጥቂት ዓመታት በፊት በሬዲዮ እሁድ መዝናኛ ፕሮግራም ያዳመጥኳቸው ዘፈኖች ትዝ አሉኝ። ዘፈኖቹ በአንድ የቅኝት አይነት ለምሳሌ በትዝታና በአምባሰል የተለያዩ ዘፋኞች በተለያዩ ወቅቶች የተጫወቷቸው ነበሩ። አቀራረቡ ድንቅ ነበር። ለአንድ ዜማ በአንድ መድረክ ላይ ትልቅ ሽሚያ የተካሄደ እስኪመስል ድረስ ከአንደኛው ሌላው ሲቀጥል፣ ከዚያ ደግሞ ሌላው ሲቀበል፣ እንደገና ደግሞ ሌላው ሲደረብ ይሰማ የነበረው የቅላጼ ርብርቦች ብዙ አድማጮችን አስገርሟል። አንድ ዜማ ለአንድ ዘፋኝ ብቻ ተደንግጎ አለመመደቡን የምንጠራጠር ባንሆንም ወትሮ የምናውቀውን እንደ አዲስ ልብ ብለን መመልከታችን አልቀረም። 6 ጊዜና ከዚያም በላይ ተደጋግሞ የተዘፈነ ዜማ መኖሩን፣ አንዱ ጉብልዬ ያለውን ሌላው ሆድዬ ከማለት በስተቀር ከሞላ ጎደል ተመሳሳይ ስንኞች መገጠማቸውን ያስተዋልነው ያኔ ነው። የአብዛኛዎቹ ግጥሞች ማጠንጠኛ ቃላትና ሐረጎች ታመምኩልሽ፣ አበድኩልሽ፣ ምርኮኛሽ ሆኛለሁ፣ ጨነቀኝ፣ ጠበበኝ አይነት መሆናቸውንና የውበቱም ገለጻ ከዓይንና ከጥርስ ከጸጉር አለማለፉን ያስተዋልነውም ያኔ ነው። ለመሆኑ እንዴት ታሰበ ብዬ ባደነቅኩት በዚያ ዝግጅት እየተከታተሉ የመጡት ድምፆች ውጥንቅጥነት፣ ማለትም የአንዱ መጎርነን የሌላው መቅጠን ወይም መጎልደፍና መስለል፣ የአንዱ በሙዚቃ መሳሪያዎች መዋጥና የሌላው ጆሮ ሰንጣቂነት፣ የአንዱ ዋይታ መሳይ ንዝረትና የሌላው ትርጉም የለሽ ፍዝነት፣ የድምፆቹ አይነትና ብዛት በአንድ አቅጣጫ እንጂ በተለዋዋጭ ቃና የማይሄዱ መሆናቸው ሁሉ ከማስገረም በተጨማሪ አስቂኝ መልክ የሚታይበት ነበር።
ሆኖም አስቂኝ ነገር ከሳቁ በስተጀርባ አሳሳቢ ቁም ነገርም ይይዛልና ሙዚቃ ስሜትን ብቻ ተንተርሶ ያለ በቂ ዝግጅትና አስተውሎት፣ ተሰጥኦና ችሎታ ደግሞም ያለ ጥረት በዘፈቀደ ብቻ ይከወናል ወይ የሚል የባህልና የኪነት ጥያቄም ያስከትላልና ጉዳዩ በቁንጽል እይታ የሚታለፍ አይሆንም። ከብዛት ጥራት እንደሚሻል መጠቆም አስፈላጊ ነው ባንልም ለሙዚቃ የተሳካ ውጤት ጠበብቶቹ ብቻ ሳይሆኑ ጥሩ አድርጎ የማዳመጥና የማጣጠም ፍላጎትና ስሜት ያለው ዜጋ ሁሉ ደስ በሚያሰኝ ዘፈን ለመርካት እንደሚጓጓ እናውቃለን። ጥሩ ዜማ ሲስረቀረቅ አትክልት ያሳድጋል የሚባለው ሳይንሳዊ ምርምር ጋር ሳንደርስ በደመ ነፍስ የሚላወሱ እንስሳትን ያፈዛል ወይም እንደ ሁኔታው ያቅበጠብጣል፣ አዛውንት ያስደምማል፣ ጎልማሳ ያስጨፍራል፣ ኮረዳ ያስረግዳል። ጥሩ ዜማ ሌላው ቀርቶ እንደ ዕድሜ ክልላቸው ሕፃናትን ያስቦርቃል ወይም ፍዝዝ አድርጎ ከንዴትና ለቅሶ ይመልሳል ወይም እንደ ጨቅላነታቸው ቅልብጭ ያለች የራሳቸው ትንሽ ደስታ ይለግሳቸዋል። ለፍቅረኞች ሰመመን መልክ የሚሰጥ ውሎ፣ አካባቢን መቆዘሚያ፣ መልካም ረፍትና የሚጣፍጥ እንቅልፍ በጥሩ ዜማ ሊገኝ ይችላል። የዚች ዓለም ምስቅልቅል ጠባይ፣ ሐዘኑ፣ ደስታው፣ ችግሩ፣ ምኞቱ፣ ናፍቆቱና መሰልቸቱ፣ ጉጉቱም ሆነ ችላ ባይነቱ ሙዚቃ በተክህኖዋ በምትወልደው ዜማ ሊወደስ ወይም ሊኮስስ፣ ሊጋነን ወይም ሊልኮሰኮስ ይችላል። በየትኛውም ይሁን ግን አንድ የማይካድ ነባራዊ ሐቅ አለ። ጥሩ ዜማ የልብ ያደርሳል፣ ኪነታዊ ተልእኮ ሳይዘነጋ ሰውን፣ አካባቢን፣ ማኅበራዊ ጽንሰ ሐሳቦችን፣ ባጭሩ ልዩ ልዩ የሕይወት ገጽታዎችን ሂደቱ በሚፈቅድለት ደረጃና መጠን ተናፋቂ ውበት እያላበሰ ይገልጻቸዋል። ከገሃዱ የኑሮ ውጣ ውረድ ጋር ብሩህ ሆኖ እንዲታዩ ያደርጋቸዋል። ግጥም ራሱን የቻለ ጥበብ ነው። እንደ ልብ ወለድ፣ እንደ ድራማ የራሱ ብቁ ባህሪያትም አሉት። በተለይም የሥነ ተውኔት አንደኛው ቋሚ ምሰሶ ነው። ሆኖም እዚህ የምናነሳው የግጥም አይነት ይህን የመሰለው አይደለም። ያን አይነቱም ባይሆንም ጥሩ ዜማ ስናስብ ተራ ነው የምንለው አይነትም አይደለም። በበኩሌ እንደሚመስለኝ የግጥም ተራ የለውም። ሳይታሰብበት ካልተጫረ ወይም ያለ ችሎታ ዝም ብሎ ካልፈለቀ በስተቀር ግጥም በስሜት ገላጭነት ብቻ ሳይሆን በማኅበራዊ ተቃቅፎም ቢሆን በባህሉ በልምዱ ብዙ አስተዋጽኦ አለው። ገና ሩቅ ሳንሄድ ካየነው ወፍጮ ሲፈጩና ጌሾ ሲወቅጡ፣ ሕፃን አዝለው ሲያባብሉ በእንጉርጉሮና በማነቃቃት መልክ የሚሰሙት ስንኞች የተራራቁም ባይሆኑ ተፈላጊውን ግልጋሎት ይሰጣሉ። በወንፈል፣ በደቦ፣ በረኝነት፣ በእርሻና በመሳሰለ ሁሉ ተመሳሳይ ሁኔታዎች እናያለን። በአጭር አነጋገር ቀለል ያለ መልክ የሚኖረውም ቢሆን ጥሩ ግጥም በስሜት ቀስቃሽነቱ ከቶም ዝቅተኛ ግምት አይሰጠውም። ግጥም ከዜማ ጋር ሲተባበር የሚፈጥረው ውበት ማለትም የማስደሰት፣ የማስተከዝና የመመሰጥ ባህሪ በቅጽበት ብቻ አርክቶ የሚደበዝዝ አይደለም። ግጥም እንዲህ ከሆነ፣ ጥሩ ዜማም ሊያጅበው የተገባ ከሆነ በአሁኑ ጊዜ የሚወጡት ዘፈኖቻችን ምን ያህል ብቁ ሆነው ይገኛሉ በሚለው ጥያቄ ላይ ለማተኮር በመጀመሪያ ስለ ዘፈኖቻችን መጠነኛ ግንዛቤ ብንወስድ መልካም ይመስለኛል። አንድ ዘፋኝ ከሁሉ አስቀድሞ የሚጫወተውን ዜማና የሚጠቀምባቸውን ግጥሞች ሲሆን መምረጥ፣ ካልሆነ የሚስማማው ወይም ያለ ችግር የሚሄድለት መሆን አለመሆኑን ማወቅ መቻል አለበት። የሙዚቃ እውቀት ቢኖር በእርግጥ ይመረጣል። ቢያንስ አንድ የሙዚቃ መሳሪያ መጫወት ራሱ ጠቃሚነቱ አያጠራጥርም። ያም ባይቻል ግን በልምድና በራስ ክትትል አድማጮችን አርክቶ ራሱን የሚያረካለትን ለይቶ ማወቅ ይጠቅማል። ገና ሩቅ ሳንሄድ ለዘፈን የማይሆን አይነት ዜማ እኮ ሞልቷል። የእናንተን አላቅም እንጂ ግጥሙ ቤት ከመምታቱ በስተቀር ንግግር የሚመስል ዜማ አጋጥሞኛል። ከዚያ ባስ ሲልም እንቅልፍ ሸለብ ያደረገው ሰው እንደ ሰመመን የሚያልጎመጉመውን አይነት ቅላጼ የሚመስል ዜማ ከአንዴም ሁለቴ ሰምቻለሁ። አንዳንዱ ዜማ በእርግጥም ዘፈን ተደርጎ የሚደመጠው የሙዚቃ መሳሪያዎች ድምፅ ውስጡ ስለሚሰማ ብቻ ነው። የመሳሪያዎቹን ድምፅ ለይቶ እንዳይሰማ የሚያደርግ መሳሪያ ቢኖር ዜማው ከነግጥሙ የአረፍተ ነገር ንባብ ሊመስል ይችላል። ያውም በተለያየ መልክ የቁጣ፣ የልመና፣ የዛቻና የምሬት አይነት ድምጸት ያለው። ለዘፈን የማይሆን አይነት ዜማ የትም እንደ ልብ ይገኛል። ተደጋጋሚው ደግሞ በገፍ ይገኛልና ይህንንም ዘፋኙ ማጤን ይኖርበታል።
መሳሪያዎቹ ሲቀያየሩ ዜማው የተለወጠ የሚመስለው ድምፃዊ ሩቅ ሳንሄድ ዜማ ምን እንደሆነ አላወቀምና ጥሩ ንግግር መርጦ ቢቀመጥ የሚሻለው ይመስለኛል። በጣም የሚገርመው ግን የሌሎችን ዜማ ብቻ ሳይሆን የራሳቸውንም መልሰው የሚጫወቱ በብዛትም ባይሆን አሉ። ካሴት ከመግዛቴ በፊት ሰው አማክራለሁ ሲል አንድ ወዳጅ ያጫወተኝ ያለ ምክንያት አይደለም። በአዲስ ካሴት ውስጥ አንዳንዱን ዘፈን ስሰማ ቀደም ሲል የሰማው ስለሚመስለኝ ገዝቼዋለሁ ብዬ እጄን አጣምሬ እቀመጣለሁ በማለት በዜማዎች መደጋገም ተማሯል። በዘፈን ዓለም የተሰማራ ሰው ሙያው ወጥነት፣ ኦሪጂናልነት እንዲኖረው ያልተቆጠበ ጥረት ማድረግ አለበት። በዚህ ረገድ እንኳን መደጋገም ከዚያም ከዚያም መቀነጫጨቡንም ለማስወገድ ትጋት እንዲኖረው ያሻል። እናንተ ስታስቡት ያንንም ይህንንም የቆየውንም ያሁኑንም ቀያይጦ መሳሪያዎቹን ብቻ ለዋውጦ እንደ አዲስ ሥራ ብቅ የሚል ዜማ እንዴት እንደ አዲስ ሊደመጥ ይችላል? ሆኖም ግን እዚህ ላይ አንድ የማንዘነጋው ነጥብ አለ። ይኸውም በተለያዩ መሳሪያዎችና ግጥም በዜማ ቅላጼ ለውጥ ተደርጎበት በባህላዊ መልኩ ተሻሽሎ በጥሩ ሁኔታ ቢቀርብ አንድ ዘፈን ስለተደጋገመ ብቻ ይወገዛል ማለት አይደለም። በእኔ ግምት ለዚህ አይነተኛ ምሳሌ ሊሆን የሚችል ጊዜ የማይሽረው ዘራፌ የተሰኘው ዘፈን ይመስለኛል። ዘፈን ከሌላ ምንጭ በቀጥታ በተወሰደ ዜማ ሲቀርብስ? ይሄ ደግሞ ድምፃዊው ሊያተኩርበት የሚያሻው ሌላው ቀርነት ነው። ለአንድ የመድረክ ሰው በድምፅ አወጣጥም ሆነ በውዝዋዜ ራሱን ከመምሰል የበለጠ ትልቅ ጸጋ ሊኖረው አይችልም። ራስን መምሰል ማለት ራስን መሆን ነው። ቀርነት ቢኖርም እንኳ ራስን ሆኖ የሚታይ ቀርነት ሌላውን ለመምሰል የመሞከርን ያህል አይከብድም። ሰው የሚሰጠው ያለውን ነውና። ድክመት ሁልጊዜ እንደ ውድቀት ተቆጥሮ የስኬት ማጠቃለያ አይሆንም። በአንዱ ደከም ቢል በሌላው ገጽታ መጠንከርም ይኖራልና ሰው ራሱን ቢሆን ከቶም አያስገርምም። ሌላውን ልምሰል ብሎ ጣጣ ውስጥ መግባት ግን ከኩረጃ ሁሉ መጥፎና አደገኛው አይነት ነው። 50 እግር የተባለ መሬት ለመሬት የሚሳብ ነፍሳት አለ። 50 እግር ተባለ እንጂ 48 የሆነ 54 በደንብ የቆጠረው እንኳን ያለ አይመስለኝም። ብቻ በ50 እግርነቱ እንጥራው። አንድ ቀን መንገድ ላይ ሲሄድ ያንተ ነገር እኮ ይገርማል፣ የትኛውን እግርህን ነው መጀመሪያ የምታንቀሳቅሰው ብለው ቢጠይቁት የሌሎቹን ነፍሳት አካሄድ በቅጽበት አሰበና አካሄዱን ሊለውጥ ፈለገ። ነገር ግን 50ውም እግሮቹ አልንቀሳቀስ ብለው አስቸገሩት ይባላል። ብዙ ሰዎች የሌሎችን እንሁን ሲሉ ራሳቸውን ይረሳሉ። ከመስፍን ሀብተ ማርያም።